አድማጮች፣ አርዕስተ ዜናው እነሆ። የትግራይ ተዋጊዎች ስልታዊ ከተማ የሆነችው ደሴን መያዛቸውን የህወሓት ቃል አቀባይ ጌታቸው ረዳ ዛሬ ለሮይተርስ ዜና ምንጭ አስታወቁ። የኢትዮጵያ መንግስት በበኩሉ ወሬው የሐሰት ፕሮፓጋንዳ ነው በማለት አስተባብሎ ደሴና አካባቢዋ አሁንም በጸጥታ ኃይላችን ስር ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። በአዲስ አበባ አዲስ ከተማ ክፍለ ከተማ መሳለሚያ እህል በረንዳ ተብሎ በሚጠራ አካባቢ በሚገኝ አማኑኤል ጸጋአብ ተብሎ በሚጠራ ህንፃ ላይ የደረሰው የእሳት አደጋ በቁጥጥር ስር መዋሉን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሰክረታሪያት አስታወቀ። የአደጋው መንስኤና ጉዳት ግን ገና ይፋ አልሆነም። ባለፈው ሰኞ በሱዳን የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በመቶ ሺህ የሚቆጠሩ ሱዳናውያን ዛሬ አደባባይ ወጡ። ሁለት ሰዎች ደግሞ በጸጥታ ኃይሎች በጥይት ተገድለዋል። በኢንዱስትሪ የበለጸጉት ሀገራትና መሪዎች ለ2 ቀናት የሚያካሂዱትን የቡድን 20 ጉባኤ ዛሬ ሮም ከተማ ላይ ጀመሩ። ዜናው በዝርዝር። የትግራይ ተዋጊዎች ስልታዊ ከተማ የሆነውን ደሴን መያዛቸውን የህወሓት ቃል አቀባይ ጌታቸው ረዳ ዛሬ ለሮይተርስ ዜና ምንጭ አስታወቁ። ጌታቸው ረዳን በሳተላይት ስልክ እንዳነጋገራቸው የገለጸው ሮይተርስ የኢትዮጵያ ጦር ደሴን እየለቀቀ ወደ ኮምቦልቻ ከተማ ማቅናቱን ቃል አቀባዩ እንደገለጹለት ዘግቧል። ከዚህም ሌላ ጌታቸው ረዳ በርካታ የኢትዮጵያ ወታደሮች መማረካቸውን ገልጸዋል። የኢትዮጵያ መንግስት በበኩሉ የትግራይ ኃይሎች ደሴን ከተማን ሙሉ በሙሉ በቁጥጥር ስር አውለናል ያለውን ውድቅ በማድረግ ደሴና በአቅራቢያው ያሉ አካባቢዎች አሁንም በመንግስት ወታደሮች ስር ናቸው ማለቱን የፈረንሳይ ዜና ምንጭ አዣንስ ፍራንስ ዘግቧል። ሁለት የደሴ ነዋሪዎችን ዋቢ አድርጎ የዘገበው ሮይተርስ ደግሞ የዓይን እማኞች የመንግስት ወታደሮች ወደ ኮምቦልቻ መስመር ሲያቀኑ መመልከታቸውን፣ የትግራይ ተዋጊዎች ከተማ ውስጥ አሉ መባሉን መስማታቸውን፣ ነገር ግን እንዳላዩቸው ተናግረዋል። ከዚህም ሌላ በከተማዋ ከአርብ ዕለት አንስቶ የኤሌክትሪክ አገልግሎት መቋረጡን የከተማዋ ነዋሪዎች ተናግረዋል። ዛሬ ጠዋት በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት ሰሞኑን ከፍተኛ ጥቃት መሰንዘሩን፣ ነገር ግን የጸጥታ ኃይሉ በሚፈጽመው የተቀናጀ ማጥቃት ድል እየተቀናጀ ነው ብለዋል። ደሴ አቅራቢያ በሚገኘው ቦሩ ሜዳም ውጊያ እየተካሄደ መሆኑን ለጋዜጠኞች ገልጸዋል። አክለውም
ከፍተኛ የመንጋ ኃይል በማሰለፍ ከፍተኛ ጥቃት ሰንዝሯል። ይሄን ጥቃት ለመመከት መላው የጸጥታ መዋቅራችን እጅግ በተናበበና በተቀናጀ መልኩ በወሰዱት አፋጣኝ እርምጃ ይሄ መንጋ ኃይል አሰፍስፎ የመጣበትን ዓላማ ሳያሳካ ቀርቷል።
የመንግስት ኮሙኒኬሽን አገልግሎት ጠዋት ላይ ከሰጠው ጋዜጣዊ መግለጫ በኋላ ከሰዓት በጽሁፍ የኢትዮጵያ መከላከያ ሰራዊት በተለይ ደሴን ለመያዝ አሰፍስፎ የመጣውን ወራሪ ኃይል በመመከት አኩሪ ገድልን እየፈጸመ ይገኛል ብሏል። ከዚህም ሌላ ደሴን ለመያዝ በኩታበር፣ ቦሩ ስላሴና በሐይቅ መስመር መሞከሩንና የመከላከያው ሰራዊት መመከቱን አስታውቋል። የደሴ ከተማ ከመዲናይቱ አዲስ አበባ በ385 ኪሎ ሜትር ርቀት ላይ ትገኛለች። በአዲስ አበባ አዲስ ከተማ ክፍለ ከተማ መሳለሚያ እህል በረንዳ ተብሎ በሚጠራ አካባቢ የሚገኝና አማኑኤል ጸጋአብ ተብሎ የሚጠራ ህንፃ ላይ የእሳት አደጋ መድረሱን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት አስታወቀ። ቃጠሎ የደረሰው ዛሬ ከሰዓት በኋላ ሲሆን ይህም በቁጥጥር ስር መዋሉ ተገልጿል። ቢሮው ከ3 ሰዓት ገደማ በፊት በፌስቡክ እንዳስታወቀው የእሳት አደጋውን ለመቆጣጠርና ወደ ሌሎች አካባቢዎች እንዳይዛመት ከእሳት አደጋ ባለሙያዎች፣ ፖሊስና የአካባቢው ወጣቶች ጋር ከፍተኛ ርብርብ እየተደረገ ነበረ። ከመረጃው ጋር ተያይዘው የተለጠፉት ፎቶዎች ላይ የህንፃው የመጨረሻው ፎቅ ውስጥ የእሳት ነበልባልና ከፍተኛ የቃጠሎ ጭስ ሲወጣም ይታይ ነበረ። የፕሬስ ሴክሬታሪያት ቢሮ የእሳት አደጋው መንስኤ፣ በንብረት ላይ የደረሰውን ጉዳትና ተያያዥ ጉዳዮች በቀጣይ የምንገልጽ ይሆናል ብሏል። ባለፈው ሰኞ በሱዳን የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በመቶ ሺህ የሚቆጠሩ ሱዳናውያን ዛሬ አደባባይ ወጡ።
የዲሞክራሲ ተሟጋች ቡድኖች በመላ ሀገሪቱ እንዲካሄድ ለዛሬ የጠሩት ታላቅ ሰላማዊ ሰልፍ የጀመረው ኦምዱርማን በተባለች ከተማ ሲሆን፣ መዲና ካርቱም ያሉ ሰልፈኞችም ወዲያው ሰልፉን በመከተል የሲቪል አስተዳደሩ ወደ ቦታው እንዲመለስ ጠይቀዋል። ምስራቅ ካርቱም ውስጥ ሰልፈኞች የመኪና ጎማ በእሳት እያቃጠሉ ተቃውሟቸውን መግለጻቸውን የፈረንሳይ ዜና ምንጭ አዣንስ ፍራንስ ዘግቧል። የሱዳን የሐኪሞች ህብረት ዛሬ ከሰዓት በኋላ እንዳስታወቀው ደግሞ ኦምዱርማን ከተማ ውስጥ ሁለት ሰዎች በጸጥታ